አምላክ ለቃል ኪዳን ልጆቹ ታማኝነቱን፣ ምሕረቱን፣ ቸርነቱን የሚያደርግበት መንገድ ነው፣ የሚያሳይበት መንገድ ነው መለኮታዊ ጣልቃ ገብነት። ስለዚህ አንድ ሰው በዚህ ዓመት ቸርነቱን አያለው፣ ታማኝነቱን አያለው፣ ምሕረቱን አያለው የሚል ሰው ካለ አሜን ይበለኝ። ዛሬ በጣም አሜንታችሁን እፈልገዋለሁ። ለምን መሰላችሁ? እግዚአብሔር በልጆቻችሁ ላይ ምሕረቱን ያሳያችኋል። እግዚአብሔር በቤታችሁ ላይ ምሕረቱን ያሳያችኋል። በስራችሁ ላይ ምሕረቱን ያሳያችኋል። ታማኝነቱን ያሳያችኋል። ምሕረቱን ያሳያችኋል። ቸርነቱን ያሳያችኋል። ቸርነቱን። ስለዚህ ለማንም አይደለም፣ ለልጆቹ፣ ለታመኑበት፣ የእሱ ለሆኑ፣ በስሙ ለጠራቸው፣ በደንብ በስም ለሚያውቃቸው፣ ሕይወታቸውን ዘመናቸውን ለሰጡት ለቃል ኪዳን ልጆቹ የሚያደርገው ነገር ቢኖር መለኮታዊ ጣልቃ ገብነት ይባላል። የቃል ኪዳን ልጅ ዝም ብሎ መንገድ ላይ አይወድቅም። አውሬ አይበላውም፣ የተከተለ አይይዘውም። የቃል ኪዳን ልጅ ነኝ የሚል ሰው ካለ፣ እግዚአብሔር ቃል ኪዳን ገብቶልኛል፣ እንደዚህና እንደዛ አደርግልሃለሁ ብሎኛል የሚል ሰው ካለ ይሄ መልእክት የሱ ነው። በዚህ ዓመት ቸርነቱን ያሳያል፣ በጎነቱን ያሳያል። አታፍርም፣ አትፍራ። በደምብ ጩና አሜን በለኝ። ኢየሱስ ጌታ ነው። ሁለተኛው መለኮታዊ ጣልቃ ገብነት እግዚአብሔር ምሕረቱን፣ ቸርነቱን፣ ታማኝነቱን ለታማኝ ልጆቹ የሚያሳይበት መንገድ ነው። ለታማኝ ልጆቹ፣ loyal ለሆኑ ልጆቹ የሚያሳይበት መንገድ ነው። በዳንኤል መጽሐፍ ምዕራፍ 3 ከቁጥር 19 እስከ 27 ስታነቡ ለናቡከደነጾር ምስል እንዲሰግዱ በተጠየቁ ጊዜ እነ ሲድራቅ፣ ሚሳቅ፣ አብደናጎም ላቆምከው ምስል አንሰግድም በማለታቸው፣ አቤት አንሰግድም በማለታቸው፣ ፍቃደኛ ባለመሆናቸው ምክንያት እቶን እሳት ውስጥ ሊጣሉ ተወሰነ። ስለዚህ አሁን የሚያስፈልገው እነዚህን ታማኝ ልጆች ፍቃደኛ ባለመሆናቸው፣ ጉልበታችን ለእግዚአብሔር እንጂ ለሌላ ለማንም አይንበረከክም። አምላካችን ናቡከደነጾር አይደለም፣ በሰው እጅ የተቀረጸ አይደለም፣ እኔ አምላክ እግዚአብሔር ነው ብለው ላሉ ለነዛ እግዚአብሔር እንዴት አድርጎ መልአኩን እንደላከላቸው ታስታውሳላችሁ። So መለኮታዊ ጣልቃ ገብነት ለማንም ሳይሆን ከእግዚአብሔር ውጪ ለሌላ ለማንም አልሰግድም፣ አምላኬ እግዚአብሔር ነው፣ ሕይወቴ ጉልበቴ ለሱ ብቻ ነው የሚገዛው ላሉ ሰዎች እግዚአብሔር አምላክ ታማኝነቱን፣ ምሕረቱን፣ ቸርነቱን የሚያሳይበት መንገድ ነው። እዚህ ቤት ያላችሁ ሰዎች በብዙ መንገድ ህይወታችሁን መቀየር ስትችሉ፣ ነገር ግን አልፈቅድም፣ ከእግዚአብሔር ውጭ ለማንም ህይወቴን አሳልፌ አልሰጥም፣ ይቅርብኝ፣ በሌላ በሌላ መንገድ የመጣ ነገር ይቅርብኝ ያላችሁ ሰዎች ግን የመከራ እሳት እየነደደባችሁ ያላችሁ ሰዎች እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ለታማኝ ልጆቹ የሚያሳየው የቸርነት፣ የታማኝነት፣ የበጎነት መንገድ ነው የመለኮታዊ ጣልቃ ገብነት ማለት። ሶስተኛ፣ ለሚያምኑ ሰዎች እግዚአብሔር ምሕረቱን፣ ቸርነቱን፣ ታማኝነቱን የሚያሳዩበት መንገድ ነው መለኮታዊ ጣልቃ ገብነት ለሚያምኑ ሰዎች፣ ለማንም አለ። እግዚአብሔር interfere ሲያደርግ፣ ጣልቃ ሲገባ ማለት ለሚያምኑት፣ ለሚተማመኑበት ሰዎች ህይወቴን ይቀይራል፣ ታሪኬን ይቀይራል። ማንም ጋር አልሄድም፣ የኔ እንቆቅልሽ መፍትሄ ያለው እሱ ጋር ነው ላሉ ሰዎች ታማኝነቱን የሚያሳይበት መንገድ ነው። አሁን ዛሬ ማለዳ በአጋጣሚ እዚህ ቤት አልመጣችሁም፣ ስለለመዳችሁ አልመጣችሁ፣ መልእክት አላችሁ። እግዚአብሔር ምን መሰላችሁ እያላችሁ ያለው በእርግጠኝነት ታያላችሁ። እግዚአብሔር አምላክ ታማኝነቱን፣ ቸርነቱንና ምሕረቱን በዚህ ዓመት ጣልቃ ገብቶ ያሳያችኋል። ከጠላት መንጋጋ አድኖ ያሳያችኋል። የክፉን ሐሳብ በትኖ ያሳያችኋል። ካስታወሳችሁ የእግዚአብሔርን ቃል ስታነቡ 12 ዓመት ደም ሲፈሳት የነበረችው ሴት፣ ደም ሲፈሳት የነበረችው ሴት ወሬ ሰምታ ነው የሚለው፣ የቀሚሱን ጫፍ ብነካ እድናለሁ ብላ አመነች። ስለዚህ ለሚያምኑት ሰዎች ቸርነቱን፣ በጎነቱን፣ ምሕረቱን የሚያሳይበት መንገድ ነው መለኮታዊ ጣልቃ ገብነት ማለት። ስለ divine intervention በደንብ understand እንድታደርጉ እፈልጋለሁ። የመጀመሪያው ነገር በደንብ ስሙኝ፣ ቀና በሉ። እግዚአብሔር አምላክ ቸርነቱን፣ ምሕረቱንና በጎነቱን ለቃል ኪዳን ልጆቹ የሚያሳይበት መንገድ ነው። አንተ ተራ ልጅ እንዳልሆንክ፣ ተራ ልጅ እንዳልሆንክ፣ የቃል ኪዳን ልጅ እንደሆንክ፣ በደም የተዋጀ እንደሆንክ እስቲ አሜን በሉ። አሁን እንደውም በጣም እኔ መጽሐፌን ሳነብ ነበር። ለአንዳንዱ financial intervention ይሆንለታል። በፋይናንስ በኩል መለኮታዊ ጣልቃ ገብነት ይሆንለታል። ለሌላ ሰው በጤና በኩል፣ በጤና medical record ኣችሁ ሐኪም ጽፎ በእጃችሁ የሰጣችሁ እንደዚህ አለባችሁ የተባላችሁትን ያንን ነገር በአንዳንዳችሁ ጉዳይ ላይ እግዚአብሔር አምላክ በጤናችሁ ጣልቃ ይገባል። በፋይናንሳችሁ ጣልቃ ይገባል። በቤታችሁ ጣልቃ ይገባል። ጩኹና በደንብ አድርጋችሁ አሜን በሉ።
ኢየሱስ ጌታ። መለኮታዊ ጣልቃ ገብነት እግዚአብሔር ሊመራ፣ ሊጠብቅ፣ ሊቀይር በሰዎች ጉዳይ ቀጥታ ሲመጣ ማለት ነው። ቀጥታ ሲመጣ እግዚአብሔር አምላክ ሊመራ፣ ሊጠብቅ፣ ሊቀይር በተጨባጭ በቀጥታ ወደ ሰዎች ህይወት ሲመጣ ማለት ነው። ማለቴ በድንግዝግዝ አይደለም ነው አይደለም በምትሉት አይደለም። Deny ሊደረግ በማይችል፣ ሊካድ በማይችል ሁኔታ ወደ አንድ ሰው ህይወት ያንን ሰው ሊመራው፣ ያንን ሰው ሊጠብቀው፣ የዛን ሰው ነገር ሊቀይር በቀጥታ በተጨባጭ እግዚአብሔር ወደ ህይወቱ ሲገባ ማለት ነው። ስለዚህ እንደዚህ ነው። ይሄንን እግዚአብሔር ካላደረገው በስተቀር፣ ሰው ሁሉ የሚለው እንደዚህ ነው። ይሄንን እግዚአብሔር ካላደረገው በስተቀር አንተ በችሎታ፣ አንተ በትምህርት፣ አንተ በእውቀት አታደርገውም እስኪባል ድረስ እኔ እነግርሃለሁ፣ መልካም የሚባለው መቅደስ በር ላይ ተቀምጦ የነበረው ሽባ ሰው ሊካድ በማይችል መልኩ እንደተነሳ በጌታ በኢየሱስ ያመለከው እግዚአብሔር አምላክ ከሰማይ ወርዶ ዘንድሮ ታየዋለህ። ከሰማይ ወርዶ ታየዋለህ።
አንድ ሰው፣ አንድ ሰው፣ አንድ ሰው እንደዚህ ሲል ይሰማኛል። ደረሰልኝ፣ የኔ አባት ደረሰልኝ፣ ባለቀ ጉዳይ ገባልኝ፣ ባለቀ ጉዳይ ገባልኝ፣ ደረሰልኝ የኔ ጌታ፣ አልቆልኝ ነበረ፣ እግዚአብሔር ደረሰልኝ። እግዚአብሔር እጁን ወደ ህይወታችሁ ያስገባል። እንደዚህ ብላችሁ ጻፉ። መለኮታዊ ጣልቃ ገብነት በአብዛኛው የሚሆነው የሰው ጥረቶች ወደ ውጪ ሲቀሩ ነው። ጥረህ ጥረህ ህይወት አልቀየር ሲል፣ ሞክረህ ሞክረህ ህይወት ምንም ፈቀቅ አልል ሲል፣ ነገር ሁሉ ዝግ ሲሆን፣ ያንተ ጥረት ምንም ነገር ማድረግ ሲያቅተው የሚሆን ነገር ነው። አየህ፣ የሚሆን ነገር ነው። ሞክረሃል፣ በትምህርት ሞክረሃል፣ ለፍተህ ሞክረሃል፣ ሰው ጋር ሞክረሃል፣ በተለያየ መንገድ ሞክረሃል፣ ግን አልቻልክም። አሁን የቀረው ጉዳይ አንድ ነገር ነው። ከሰማይ ድምፅን በድምፅ የሚሽር ያንተ አምላክ አለ፣ ያንተ አምላክ አለ፣ ያንተ አምላክ አለ። እሳቱ ሲነድ ዝም ያለ፣ አዋጁ ሲወጣ ዝም ያለ፣ ነገሩን ግን በባከነ ደቂቃ የሚቀይረው፣ እኔ እግዚአብሔር ምስክሬ ነው። ለአንድ ሰው እንደዚህ ይሆናል። መልአኩ ቀድሞ ይገባል። በተዘጋጀብህ የጥፋት ጉድጓድ ቀድሞ ይገባል። የነደደብህ እሳት አይገልህም። እግዚአብሔር ጣልቃ ይገባል።
የሰው ጥረቶች ወደ ውጪ ሲቀሩ የሚሆን ነገር ነው። አሁን ብዙዎቻችሁ እኮ ሞክራችኋል። ከዚህ በኋላ የእናንተን effort፣ የእናንተን መፍጨርጨር፣ የእናንተን መወራጨት አሁን አይፈልግም ጉዳዩ። እግዚአብሔር እንደዚህ ይለኛል፣ የሚቀጥል ህይወት አለ። በእግዚአብሔር ጣልቃ ገብነት ይቀጥላል። በቃ አሁን አንዳንዶቻችሁ ከዚህ በፊት አሚን ብላችሁ ጮኻችሁ የማታውቁ ከሆነ የዚህም ቤት ይሄ የቀየርነው እኔ የሆነ vacuum ኡን አሜን ብላችሁ ዛሬ እናስወጣዋለን። በደንብ አድርጋችሁ አሜን በሉ። መለኮታዊ ጣልቃ ገብነት ሌላው ምን መሰላችሁ? ባንተ አለመቻል ያልተገደበ የእግዚአብሔር መቻል። ባንተ አለመቻል ያልተገደበ የእግዚአብሔር መቻል። ባንተ እውቀት ያልተገደበ፣ ባንተ ገንዘብ ያልተገደበ፣ ባንተ ሁኔታ፣ ባንተ ኔትወርክ፣ ባንተ ችሎታ ያልተገደበ የእግዚአብሔር መቻል። በቃ the ability of God ነው። ይሄ እግዚአብሔር የማድረግ ችሎታ። አይ በታሪክ liquid ኡ እንደ solid ቆሞ አያውቅም። የእስራኤል ሕዝብ ከግብፅ ወጥቶ ኤርትራ ባህር ጋር ሲመጣ በደረቅ ምድር ተሻገሩ አለ። በደረቅ ምድር ተሻገሩ። እንዲህ አይነት ኤርትራ ውሃ ለማንም ሰው መንገድ ለቆ አያውቅም። Brother፣ የገባበትን ይገላል፣ የገባበትን ያሰምጣል። እንደዚህ አይነት አካሄድ፣ hello፣ እንደዚህ አይነት አካሄድ ከዚህ በፊት ዘሮቻቸው ሄደው አያውቁም። አያቶቻቸው ሄደው አያውቁም። ባህር ለሁለት ተከፍሎ ሄደው አያውቁም። እግዚአብሔር መለኮታዊ ጣልቃ ገብነት በሕይወት ሲሆን ያንተ ዘሮች ባልሄዱበት መንገድ እግዚአብሔር ያስኬዳል። እኔ ባርካለሁ። ከዚህ በፊት ለዘሮች ያልተከፈተ መንገድ ለአንተ ይከፈት። በኢየሱስ ስም ይከፈትልህ። በኢየሱስ ስም ይከፈትልህ። በኢየሱስ ስም ይከፈትልህ።
ባንተ አለመቻል ያልተገደበ የእግዚአብሔር ችሎታ ማለት አትችልም። አለመቻልህ እግዚአብሔርን ለህይወትህ አንዳች ነገር ከማድረግ አይከለክለው። አታውቅም አይከለክለው። ዘመድ የለህም አይከለክለው። ማንም ኔትወርክ የለም አይከለክለው። አንድ ጉዳይ ነው። እግዚአብሔር ጣልቃ ሊገባ ሲል፣ ወደ ህይወት ሊመጣ ሲል፣ ነገሩ ሊቀይረው ሲል፣ ምዕራፍን ሊያስቀጥለው ሲል ያንተን መቻል ያንተን ኢኮኖሚ አይደገፍም። ዛሬ እነግርሃለሁ፣ ከዚህ በኋላ ያንተ ኢኮኖሚ ሳይሆን የእግዚአብሔር ኢኮኖሚ ህይወትን ያስቀጥለዋል። ሰማያቶች ይከፈታሉ። ጠሉ በአንተ ላይ ይወርዳል። ይኸው ስማኝ፣ ጌታ ሆይ፣ ጌታ ሆይ፣ የዛሬን ብቻ ብለህ ታውቃለህ። ይህችን ብቻ፣ የዛሬን ብቻ፣ የዛሬን ብቻ፣ መውጫ በሌለበት አጣብቂኝ ውስጥ ገብተህ እያለ የዛሬን ብቻ፣ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ ተዘግቶ እያለ divine intervention ከጎን አይደለም፣ ከኋላ አይደለም፣ ከፊት አይደለም፣ ከላይ ነው። የሚከለክለው እጅ የለም። የሚከለክለው እጅ የለም። ዛሬ ባርካችኋለሁ። ዛሬ ጸልይላችኋል። ለዘመናት የኖረ የድህነት ቀንበር በእግዚአብሔር ጣልቃ ገብነት ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። Medical record ኣችሁ ይስተካከላል። አለ የተባለ በሽታ አይኖርም። አሁን አንዳንዶቻችሁ አሜን ስትሉ ልጆቻችሁን እያሰባችሁ አሜን እንድትሉ እፈልጋለሁ። ሌላውን ትውልድ የያዘ ቅርቃር የእናንተ ልጆች አይይዝም። ልጆቻችሁ ከገቡበት ቅርቃር እግዚአብሔር ፈንቅሎ ያወጣቸዋል። በኢየሱስ ስም ያወጣቸዋል። ሰባሪው እየሰበረ ከፊታችሁ ይሄዳል።